አንተ ባሮክ። ሙዚቃውን ዝቅ አድርጌ ወደ እናቴ ተመለከትኩኝ። በእጇ የያዘችውን በአብለጭላጭ ቀለሞች የተሞላ ካርድ አቀበለችኝ። ሙዚቃ ቀንስ፣ በዚህ ዘመን እንኳን ተዘፍኖ ተዘምሮም አልሆነ፣ ጊዜው ክፉ ነው። የሳሎኑን በር ዘግታ በኮሪደሩ በኩል ወደ ውጭ ወጣች። አይኖቼን ወደ ካርዱ ልኬ እያነበብኩ የሙዚቃውን ድምፅ በግራ እጄ ጨመርኩት። ሙዚቃ እወዳለሁ። ሙዚቃ መዝፈን ደግሞ በጣም አድርጌ እወዳለሁ። ለክፋቱ ደግሞ የድምፅ ውበት የሚባል ነገር አልተፈጠረብኝም። እኔ ለመዝፈን አፌን ስከፍት ገና ሳሎን ሶፋ ላይ ተዘባና የተቀመጠችው ድመታችን ሁሉ ሳትቀር ተስፈንጥራ ትጠፋለች። በእርግጠኝነት መናገር የምችለው ነገር ድመታችን አንደበት ቢኖራት ኖሮ ሰውዬ ያንተ መክሊት ሙዚቃ መዝፈን ሳይሆን ሰፈር ውስጥ እየተዟዟርክ ያለቁ ዕቃዎችን ለመሰብሰብ ቁርሊው ማለት ብቻ ነው ብላ የምትሞልጨኝ ይመስለኛል። እኔ ግን ወይ ፍንክች አባቢለው አለች። ልጅ እያለሁ ሺህ ተማሪ ፊቴ ተሰልፎ የሚኒ ሚዲያው ማይክ ይዤ አንቆረቁረዋለሁ። ሰዎች የተማሪው አይን እሳት ሆኖ ሲፈጀው መዝፈን ይተዋል ብለው ቢያስቡም ጭራሽ እሳቱ ሞቆኝ ተፍታታው። ይሄ ድርጊቴ በዛ ብሎ ሰዎችን ክፉኛ ያሳቀቀ ጊዜ አማርኛ መምህራችን ጋሽ ባዩ እየገላመጡ ጠጋሉኝና ወገኛ ቀበሮ ሙክት ያባርራል የሚለውን ተረት ቀየር አድርገው የአዝማሪ ወገኛ ጥላሁን ገሰሰ እኔ ነኝ ይላል ብለው ኩም አረጉ። መምህሩ እንዳሰቡት ግን ሞራሌ ተንከሽክሾ አልተሰበረም። ጭራሽ ታጥቦ ለእንግዳ እንደቀረበ ብርጭቆ ተሽሞንሙኜ አረፍኩት። ያላዋጣ ሲላቸው የሙዚቃ አስተማሪያችን መምህርት ትመቻችን ላኩብኝ። ትመቻች እንደ ስሟ የምትመች አራዳና ተወዳጅ መምህራችን ናት። ጫናው ሲበረታባት ወደ እኔ ቀረብ ብላ ጎበዝ ነህ፣ ጎበዝ ሙት ጎበዝ ነህ፣ ድፍረት አለ። በዚህ ድፍረት ከቀጠልክ ፖለቲከኛ ልትሆን ትችላለህ። አዎ፣ በዚህ ድፍረት 6 ኪሎ ሄደህ አንበሳ መቆንጠጥ ትችላለህ። ሙዚቃው ግን ይቅረብህ፣ ግድ የለም፣ ሀገር ልትመራ የምትችል ልጅ የመዝፈን ግዴታ የለብህም አለች። ይሄ ንግግሯ ሳድግ ነው የገባኝ። እንደ ብዙ ሞራል ሰባሪዎች ሂድ ወደዛ አንተ ቆርቆሮ ላለማለት በስልት ገሸሽ ልታደርገኝ ስለቻለች ነበር እንደዛ ያለች። እሺ teacher፣ ሙዚቃ ልዝፈን፣ ግን ሰኔ 30 ቀን ለሚቀርበው ዝግጅት ግን የመጨረሻ ሙከራ ላድርግ ብዬ ለመንኳት። ተመቻችዬ ነገሩን በጥልቀት ስታስብበት ቆየችና እሺ ባትዘፍን እንኳን ልጆቹን በማሰባሰብ ማገልገል ትችላለህ አለች። በልምምድ ወቅት የተማሪዎቹን attendance መያዝ አለብህ። ይህን ስትለኝ በጣም ነበር ደስ ያለኝ። ሙዚቃን ብወዳትም ከአይዳ በላይ ግን ነፍሴን ሰጥቼ አልሰስትላትም። አይዳን ማየቴና ከእሷ ጋር ጊዜ የማሳልፈው ገጠመኝ አይቋረጥ እንጂ ለእኔ ስትል ሙዚቃ ለምን ባፍጢሙ አትደፋም? Who cares? Who cares about the dead fish except the fisherman? አይዳ ስስቴ ናት። እናቴ ብፌ ዕቃዎቿን ከምትሳሳላቸው በላይ እኔ ለአይዲ ሳሳላታለሁ። ስታወራ ሁሉ ጥርሶቿ ይረግፉብኛል እያልኩ እኮ እፈራለሁ። አቤት ሌላ ወንዶች ስለ አይዳ ቁንጅና ሲያወሩ የሰማው ቀን ደግሞ ልቤ ይጨሳል። ልቤ ሲጨስ ትንፋሽ ይሞቀኛል። ከሰውነቴ ውስጥ የሆነ እሳት ላይ እንደተጣደ ድፎ ዳቦ የሚክተለተል ጭስ የሚወጣ ይመስለኛል። በእሷ የተነሳ ሂጃብ የሚያደርጉ ሴቶች ሁሉ ወደድኩኝ። ሙስሊም ሴት ባየሁ ቁጥር ልቤ አታሟን ትደቃለች። ሁለ ነገሯ ሽፍንፍን ነው። በካዝና ውስጥ ያለች እንቁ። የሴቶችን ገላ እንደ እስልምና ያከበረ ሃይማኖት አለ ወይ? ሴት እኮ ስትሸፋፈን ተገልጻ ከምትታየው በላይ ታጓጓለች። የአይዳ ደረት እንደምን ያለ ነው! እንደ ፊቷ የቀላ ብርቱካን። ጡቶቿስ? ሁለ ነገሮቿ ተሸፍኖ እኮ እግሮቿ ይጋለጣሉ። መሬት ላይ ልጥፍ የሚል ጫማ አድርጋ ተረከዟን ሳየው ይነዝረኛል። የእግር ጣቶቿንማ ፈጣሪ የእጄን ስራ ላሳይበት ብሎ ተራቆባቸዋል ባይ ነኝ። ምንም የጥፍር ቀለም ሳይቀባ፣ ምንም አርቲ ቡርቲ ተለጣፊ ቅጣይ ሳይኖር የእሷ እግር ብቻ ይህን ያህል ተነጥሎ ማማሩ ምን ይሉታል? የነ አይዳ ቤተሰቦች ግን ታደለው። መብራት ኃይል ስስታሙ መብራቱን ድርግም ሲያደርገው እኮ እነሱ ቤት አይጨልምም። አይዳ በጨለማ ውስጥ እንኳን የምታበራ ፋኖስ ናት። ድምጿ ሙዚቃ። ማንም እኔ ነኝ ብሎ አልበሙን ተጠቦ የሰራ ሙዚቀኛ ከአይዳ አንድ ቃል የሚወዳደር ስሜት ያለው ዜማ አልቀመረም። እሷ ከመናገር አልፋ ዘፈን ስትዘፍን ደግሞ እኔን ማየት ነው። የዊድ ቅጠል እንደነፋ ራስታ ብን ብዬ በቃ ጦፋለሁ። ብዙ ተማሪዎች እሷ ስትዘፍን የማላቀውን ሰው አፈቅራለሁ ብለው ሲመሰክሩላት ሰምቻለሁ። እሷ ስትዘፍን እሷን እናፈቅራታለን ቢሉ ኖሮ ምን አባቴ ሊውጠኝ ነበር ግን ከሙሉ ተማሪው ጋር ዱላ ተማዘዤ እገፋዋለሁ። ሙዚቃ መዝፈኗን ቤተሰቦቿ እንዳያውቁባት ትጠነቀቃለች። በዛ የተከበረ ቤታቸው የእስልምና አስተምህሮ በማይፈቅረው መንገድ የምትሄድ ልጅ እንዳለቻቸው ቢያውቁ ምድርን የሚያናውጥ ቀውስ ይፈጠራል። እሷ ደግሞ ደርሶ ደረቅ ነገር ነች። ሙዚቃና ዘፈን እንኳን ለሰው ልጅ ለአትክልቱ ሁሉ ስሜትን የሚሰጥ የተፈጥሮ ጸጋ ነው ትላለች። ዓለም እኮ በራሷ ሙዚቃ ናት ትላለች። የመኪናው ጩኸት፣ የአዋፉ ዝማሬ፣ የሰው ልጅ ኮቴ፣ የሰማይ ጓጓታ ሁሉ ሙዚቃ ነው ትላለች። በዛ ያልዳበረ ዕድሜዋ አይምሮዋ ለብቻው ተወንጭፎ ደመና ላይ ይገኛል፣ ይናኛል። ጸሐፍት ዓለም ላይ አንዲት እንኳን ፈላስፋ አልተፈጠረችም ሲሉ ያበግኑኛል። የኔ አይዳ ከዴካርት ከሶቅራጥስና ከኒቼ የማይተናነሱ ፍልስፍናዎች እኮ አሏት። ለዛውም በዛ በለጋ ዕድሜዋ። እሷ አንድ ቀን ትምህርት ቤት ያልመጣችበት ቀን ካለ በነጋታው ቤታቸው ድረስ ስከንፍ እሄዳለሁ። እዛ ደርባባ እናቷ ፍልቅልቅ ብለው ይቀበሉኛል። ቤታቸው ያፈራውን ኩኪስና ጣፋጭ ብስኩቶች ሁሉ አቅርበው ያስተናግዱኛል። የኔ ጣፋጭ ብስኩት አይዳ እና አይዳ ብቻ መሆኗን ቢያውቁ እንዴት ይሆኑ ይሆን? እሷ መታ ስሬ ስትቀመጥ ጎኔን ይሞቀኛል። ባሮክዬ በሰላም ነው የመጣኸው ስትል አፌ በቃ ይተሳሰርብኛል። በጣም ስለምወድሽ አንድ ቀን ከትምህርት ቤት ብትቀሪ ነው የመጣሁት አለላት ነገር ጭንቅ ነው። እንጃ በዚህ አልፌ ወደ ቤት ከመግባቴ በፊት ጎራ ልበል ብዬ ነው። ከት ብላ ትስቃለች። ቤታችን በእነሱ ደጅ ታልፎ የሚኬድበት አቅጣጫ ላይ አይደለም ያለው። ከሳቋ በኋላ እጄን ትዳብሰኛለች። እሷ የዳበሰችው እጅ ውሃ ሳይነካው 3 ቀን ያልፈዋል። ናዋ አውቅልሃለሁ ናፍቄህ ነው ይሉኛል አይኖቿ። እንክት ላትናፍቀኝ ኖሯል። እንኳን አንቺን መሳይ የውበት ሰገነት ስንቱ ጉፍጥፍጥ ሲናፈቅ የለ እንዴ? ተጫዋቱ ልጆቼ ይላሉ እትዬ ነኢማ በመሃል ብቅ እያሉ። ሰው የቤተሰቡ አምሳያ ነው የሚባለው ንግግር የምረዳው የአይዳን እናት አተኩሬ ካየኋቸው በኋላ ነው። ገራገርና ሩህሩህ ቤታቸው ሲሄድ ከአይዳ ጋር ቁጭ አድርገው ይመክሩናል። ምክራቸው እንደ ብዙ ትልልቅ ሰዎች በደረቅ ማስጠንቀቂያዎች ስለማይሞላ በተመስጦ ነው የምንሰማቸው። አንዳንዴ አይዳ ሶላት ላደርስ ነው መስገጃውን አሰናጅልኝ ሲሏት አይዳ በወሬ ተመስጣ ችላ ትላቸዋለች። ቀስ ብሎ በዝግታ ይቀርቡና አይዳ እናትሽ የምታዘሽን ነገር ከመከወን ለምን ቸል ትያለሽ? ለእናት መታዘዝ ከምንም ነገር በላይ ዋጋው ከፍ ያለ ነው። ይገርማችኋል ልጆች፣ ነብዩ መሐመድ በሕይወት ሳሉ ሉቅማን የሚባል ወጣት ልጅ ነበር። ሉቅማን አላህን በመገዛት በሰላት በጾምና ሰደቃ በማውጣት ይታወቃል። አንድ ጊዜ በጣም ይታመማል። ህመሙ ብሶበት ሞት አፋፍ ላይ ይደርሳል። ሚስቱ መልእክተኛው ዘንድ መጣችና ባለቤቴ ሉቅማን በጣም ታመዋል፣ በሞት አፋፍ ላይ ነው፣ ሁኔታውን ልነግሮት ነው የመጣሁት፣ አንቱ የአላህ መልእክተኛ አለቻቸው። መልእክተኛው የሉቅማን ሁኔታ እንዲያጣሩና ሻሃዳ ያስብሉት ዘንድ አማርን ወይም ሶሐቢይና ቢላልን ወደ ሉቅማን ቤት ላኳቸው። በእርግጥም ቦታው ሲደርሱ ሉቅማን ጣረ ሞት ላይ ነበር። ላኢላሃ ኢለላህ እንዲል ይጠይቁት ጀመር። ነገር ግን የሉቅማን ምላስ ይህን ቃል ሊያወጣ አልቻለም። ስለዚህ የተላኩት ሰዎች ወደ መልእክተኛው ተመልሰው ሁኔታውን ነገሯቸው። መልእክተኛው የሉቅማን እናት ወይም አባቱ በሕይወት አሉ በማለት ጠየቁ። ሰዎችም አንቱ የአላህ መልእክተኛ እናቱ አለች፣ ግን እድሜያቸው በጣም ገፍቷል ብለው መለሱላቸው። መልእክተኛው ወደ ሉቅማን እናት ከቻሉ እንዲመጡ ካልቻሉ መልእክተኛው ራሳቸው ቤት እንደሚመጡ መልእክት ላኩባቸው። እናትየዋ ስትሰማ ሕይወቴ ለእርሳቸው መስዋዕት ትሁን ራሴ እሄዳለሁ በማለት ካሉበት ተነስተው በከዘራቸው በመደገፍ ወደ መልእክተኛው ዘንድ መጡ። ሰላምታቸውንም አቀረቡ። መልእክተኛው የእናትየዋን ሰላምታ ከመለሱ በኋላ ኡሙ ሉቅማን እውነቱን ንገሪኝ፣ ካልነገርሽ ታላቁ ጌታ አላህ ይነግረኛል፣ የልጅሽ ሁኔታ እንዴት ነው ብለው ጠየቋት። አንቱ የአላህ መልእክተኛ፣ እሱ ብዙ ይሰግዳል፣ ብዙ ይጾማል፣ እናም ብዙ ይሰድቃል። ካንቺስ ጋር ያለው ግንኙነት እንዴት ነው አሏት። እናትየውም እኔን እጅጉን ተቆጥቼበታለሁ። እሳቸውም ለምን እንደተቆጣችበት ጠየቋት። አንቱ የአላህ መልእክተኛ ከኔ አስበልጦ ሚስቱን ይወዳል፣ በዚህም ምክንያት አይታዘዘኝም ስትል መለሰች። መልእክተኛውም ኡሙ ሉቅማን ምላሱ ላኢላሃ ኢለላህ እንዳይል የከለከለችው ያች መቆጣት ነው ብለው መለሱላት። ወደ ቢላል ዘወር አሉና ቢላል ሂድና ለማንደጃ የሚሆን ደረቅ እንጨት ሰብስበህና አሉት። እናትየውም አንቱ የአላህ መልእክተኛ ምን ሊያደርጉ አስበው ነው ብላ ጠየቀች። እሳቸውም ዓይንሽ እያየ ልጅሽን ላቃጥለው አሏት። እናትየውም አንቱ የአላህ መልእክተኛ በፊቴ ይቃጠል ዘንድ ልቤ አይችልም አለቻቸው። እሳቸውም ሉቅማን የአላህ ቅጣት እኮ እጅግ አሳማሚና ከዚህ የላቀ ነው። ስለዚህ ልጅሽን አላህ እንዲምረው ከፈለግሽ እዘኝለት። ነፍሴ በእጁ በሆነው ጌታ አምላለሁ፣ አንቺ ከተቆጣሽበት ሶላቱ፣ ጾሙና ሰደቃው ለሉቅማን ምንም አይጠቅመውም አሏት። ይህን የሰማችው እናትየው አንቱ የአላህ መልእክተኛ፣ እልቅናው ከፍ ባለው አላህ መልእክተኛውም ከዚህ ሁሉ ያሉ ሰዎች ምስካሪ ይሁኑኝ፣ ልጄን ሉቅማንን ምሬዋለሁ አለች። የአላህ መልእክተኛም ቢላል የእናትየው ልብ አይታወቅምና ወደ ሉቅማን ሂድና አሁን ላ ኢላሃ ኢለላህ እንዲልና እንደማይል አረጋግጥ አሉት። ቢላል ወደ ሉቅማን ቤት ሄደ። ገና ቤቱ ሲገባ ሉቅማን ላ ኢላሃ ኢለላህ ሲል ሰማው። ይህን አስመልክቶ ቢላል በእርግጥ እውነት ነው፣ የሉቅማን እናት የተቆጡበት ጊዜ ምላሱ ተሳስራ ነበር። አሁን አፉ ያለችው ጊዜ ምላሱ ያሻውን ይናገር ዘንድ ነፃ ወጣ አለ። ሉቅማን በዛው ቀን ሞተ። መልእክተኛው መጥተው ጀናዛው እንዲታጠብና እንዲከፈን ካደረጉ በኋላ ሶላት ተሰግዶበት እንዲቀበር ተደረገ።